ጌታ አምላካችን እናመሰግናለን። በዚህ ማለዳ የምንካፈለው ቃል ብዙ ጊዜ የምታውቁት ቃል ነው። ዮሐንስ ወንጌል ምዕራፍ 3 ነው። አነበዋለሁ ከ1 እስከ 21 እና ከዛ ወደሚቀጥለው ትምህርት ክፍላችን እንገባለን ማለት ነው። በጌታ ስም አነበዋለሁ። እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ደግሞ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይቻላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። ቁጥር 8 ላይ ነፋስም ወደሚነፍሰው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅምና ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህንን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉ። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ መንፈሳዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲያምን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍጹም ፍርዱም ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። የዛሬው የመልእክት ክፍሌ ወይም ደግሞ የማካፍላችሁ ርዕሱ የሌሊቱ ተማሪ የሚል ነው። የሌሊቱ ተማሪ። ብዙ ሰዎች እንደ መግቢያ ልንገራችሁና ብዙ ሰዎች ወደ ኢየሱስ ክርስቶስ መጥተዋል። ብዙ ሰዎች የጌታን ፊት ፈልገዋል። ብዙ ሰዎች ከኢየሱስ ተምረዋል። የኒቆዲሞስን ለየት የሚያደርገው ግን በሌሊት መጥቶ ነው። በሌሊት ኢየሱስ ክርስቶስ ጋር መጥቶ የተማረ ሰው ነው። ቁጥር 1 ላይ እንዲህ ይላል፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። እግዚአብሔር ይመስገን። መቼም ሌሊቱን ሙሉ ስትተጉ ያደራችሁ፣ ሌሊቱን ሙሉ ከጌታ ስትማሩ ያደራችሁ ጌታ ይባርካችሁ። ኢየሱስ ክርስቶስ ወገኖቼ በቀን ብቻ አይደለም፣ እንዲህ በወጋገን ብቻ ሳይሆን በሌሊትም ከኢየሱስ የሚማሩ ሰዎች አሉ። አንዳንዴ ሌሊት ሌላም ትርጉም አለው። ይሄ ማለት physical የምናየው ማለት ይሄ ውጫዊ የምናየው ሌሊት ብቻ ሳይሆን አንዳንዴ ነገር ሲጨላልምብን፣ በህይወታችን ላይ ሲጨላልምብን፣ ሲመሽብን በዛም ጊዜ ትምህርት አለ። ኢየሱስ ክርስቶስ በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ይላል። በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝ ይላል። ምክንያቱም እግዚአብሔር ሁልጊዜ ከኛ ጋር ነው። ግን በመከራ በችግር በውጣ ውረድ አናልፍም ማለት አይደለም እና ያም አንዳንዴ ለእኛ ሌሊት ነው። ለሌሎቹ የሚዘምሩበት ሀሌሉያ የሚሉበት፣ እኛ ደግሞ ያዘነ ቢኖር ይጸልይ ስለሚል አንዳንዴ ለእኛ በህይወታችን ላይ ነገር ጭልምልም የሚልብን ሌሊቶች አሉ። ግን በዛም ሰዓት ኢየሱስ ያስተምረናል እና ኒቆዲሞስ በሌሊት ሰዓት ነው ኢየሱስ ጋር ቀርቦ የተማረውና ይሄን literally ብንወስደው literally ነው መጥቶ በሌሊት ከኢየሱስ የተማረው። ምክንያቱም በሌሊት የመጣበት ምክንያት አለ። ምክንያቱም ፈሪሳዊ ስለሆነ አንድ ፈሪሳዊ በቀን ሄዶ ኢየሱስ ጋር ሊማር ወይም ሊያናገር ቢል በህብረተሰቡ ዘንድ በተለይም በሱ ቢጤዎቹ በፈሪሳውያኖች ይወገዛል እና በሌሊት መምጣቱ ለዛም ነው። Anyway ግን እስቲ የዛሬ የምንካፈለውን point ኦቹን ልንገራችሁ። አንደኛ ኒቆዲሞስ ማን ነው? እስቲ እንመለከተዋለን። ይሄ ኒቆዲሞስ የተባለውን ትንሽ character ኡን background ኡን እንመለከታለን። ሁለተኛ የኒቆዲሞስ ወደ ኢየሱስ ክርስቶስ እንዴት እንደቀረበ። ብዙ ሰዎች ወደ ጌታ ይቀርባሉ። አንዳንዶቹ በተንኮል ይመጣሉ ከንግግሩ ሊያጠምዱት፣ አንዳንዶቹ ለፈውስ ይመጣሉ። አንዳንዶቹ ኢየሱስ ክርስቶስ የሚናገረው ነገር አስደንቋቸው፣ ተአምራቶቹ አስደንቋቸው ብዙ አቀራረብ አለ። አንዳንዱ ሊያጋፋው ይመጣል። አንዳንዱ ደግሞ ጨርቁን ብቻ ከዳሰስኩ እፈወሳለሁ ብሎ በእምነት ይመጣል። ብቻ ሰው ሁሉ የራሱ attitude አለው፣ የራሱ motive አለው። ሰው ሁሉ ወደ ኢየሱስ የሚቀርብበት የተለያየ reason አለው። የኒቆዲሞስ እንዴት ነው የቀረበው? እሱን እናያለን። ሌላው ኢየሱስ ክርስቶስ ኒቆዲሞስን እንዴት challenge እንዳደረገው፣ ሊቋቋመው የማይችል ንግግር እንደተናገረው እናያለን። ከዛ ኒቆዲሞስ ደግሞ እንዴት ግራ እንደተጋባ እናያለን። እንዴት በኢየሱስ ንግግር confused እንደሆነ ኒቆዲሞስን እናያለን። ከዛ እንዴት ኢየሱስ ክርስቶስ መቼም ግራ አጋብቶ እንደ ሰይጣን እንደ ሌሎች አይተውም። ጌታ ኢየሱስ ግራ ለገባው ቀናውን መንገድ ያስተምራል። ቀናውን መንገድ እስከሚገባን በብዙ መረዳት ነው ወንጌል ወደኛ የመጣና ግራ እንደገባን ግራ ተጋብተን ኢየሱስ ጋር ቀርበን አንሄድም። ኢየሱስ ክርስቶስ ለኒቆዲሞስ clarify ሲያደርግለት፣ ግራ የገባውን ነገር ግልጽ አድርጎ ሲያስረዳው እናያለን። ከዛ ኢየሱስ የመጣበትን ዓላማ ሲነግር እናያለን። ከዛ ስለ ፍርድ ሲናገር ኢየሱስ እናያለን። በዚህ ማለዳ እነዚህን ነው የምናየው ማለት ነው። በመጀመሪያ ኒቆዲሞስ እስቲ background ኡን እንየው። ማለት ምን አይነት ሰው ነው ኒቆዲሞስ? ወደ ኢየሱስ የመጣ፣ በሌሊት ከኢየሱስ ሊማር የመጣ፣ ይሄ የሌሊት student ወይም ደግሞ night class የሚወስድ እንበለው ወይም የምሽት ትምህርት ከኢየሱስ የሚማር። አንዳንድ ጊዜ በሀገር ቤትም ይሁን እዚህም አንዳንድ ሰዎች በቀን የሚማሩ አሉ፣ በ night ደግሞ የሚማሩ አሉ። የኒቆዲሞስ ግን ሌሊት ሲባል እንግዲህ አስቡት ከ midnight በኋላ ያለ ነው እና ኒቆዲሞስ በሌሊት ነው ኢየሱስ ክርስቶስ ጋር መጥቶ የተማረው። እና ማን ነው ኒቆዲሞስ? እስቲ እንየው። የውሳኔ ሰው ነው ይሄ ሰው እና በሌሊት መምጣቱ ራሱ he was a man of decision ማለት የውሳኔ ሰው ስለሆነ ነው። እንደ ሌሎቹ ፈሪሳውያን ተደንቆበት በትምህርቱ ተገርሞ ወይም በአሽሙር ተናግሮ አልሄደም። ኢየሱስ ጋር ግን ሲመጣ በ decision ነው የመጣውና እስቲ character ኡን እናየዋለን። ቁጥር 1 ላይ እንዲህ ይላል፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። ወገኖቼ፣ እንዴት ነው ወደ ኢየሱስ የቀረብነው? እንዴት ነው ወደ ኢየሱስ የመጣነው? እንዴት ነው ከዚህ በፊት ወደ ጌታ ኢየሱስ ክርስቶስ ቀርበን የዳንነው? እንዴት ነው? ወቅቱና ሰዓቱ ምን ይመስል ነበረ? ለኒቆዲሞስ ግን ወደ ኢየሱስ የቀረበበት ሌሊት ነው። የእግዚአብሔር ልጅ ኢየሱስ ኒቆዲሞስን ያስተማረው በሌሊት ላይ ነው። የሚገርማችሁ ብዙ ሰዎችን በቀን አስተምሯል፣ ብዙ ሰዎችን በምሽት አስተምሯል። ኢየሱስ ግን ለኒቆዲሞስ፣ የሚገርማችሁ አንድም ሰው ይምጣ ሺህም ሰው ይምጣ፣ ኢየሱስ ክርስቶስ ግን ወደ እሱ ለቀረቡት ሳያስተምራቸው፣ የሚገባቸውን ሳይናገራቸው፣ የሚያስፈልጋቸውን ሳይሰጣቸው አይሄድም። የሰማርያይቷን ሴት ባለፈው ሳምንት አይተናል። በቀትር ነው። አሁን የእሷ ትምህርት ደግሞ በቀትር ነው፣ በውሃ ዳር። የኒቆዲሞስ ግን የሌሊት ነው፣ ለየት ይላል ማለት ነው። He was a religious man። ኒቆዲሞስ ማለት ሃይማኖተኛ ሰው ነው። አንደኛ ከፈሪሳውያን ወገን ይላል። ስለዚህ ፈሪሳውያኖች ማለት በጣም አክራሪ፣ የሙሴን ሕግ የሚጠብቁ፣ የሙሴን ሕግ ብቻ አይደለም፣ በሙሴ ሕግ ላይ ሌላ ሕግ ጨምረው የራሳቸውን ነገርን አጥብቀው አክረው ኢየሱስ በመጣበት ወቅት ሰውን ስለሚበላው፣ ስለሚጠጣው፣ ሳይታጠብ በላ፣ ሳይታጠብ ጠጣ፣ ብዙ ነገሮችን በቃ የወጪቱን ውጪ የሚያጠሩ ወገኖች ናቸው። ውስጣቸው ንጥቂያና ስስት ቢኖርም ኢየሱስ ቢያውቅባቸው ግን በጣም religious ናቸው፣ ሃይማኖተኞች ሰዎች ናቸው። ዛሬም በዘመናችን ብዙ ሃይማኖተኞች ሰዎች አሉ። አሁን ለምሳሌ የቡዲስት እምነት ብንመለከት ሃይማኖት ነው። የሂንዱይዝም፣ የእስልምና፣ Shintoism የሚባል ወይ ክርስትናም ራሱን የቻለ ሃይማኖት ነው። By the way ክርስትና ዳግም ከመወለድ ጋር ካልሆነ ወገኖች ሃይማኖት ነው። ምንም በቃ ደግሞ ክርስቲያን የሚል ስም የሰጠን አህዛቦች ናቸው እንጂ ኢየሱስ የሰጠን ስም አይደለም። በአንጾኪያ ላሉ ክርስቲያኖች የተሰጠ ስም ነው። ስለዚህ ክርስትና ራሱ ሃይማኖት ነው። ክርስትና genuine ሆነን ጌታን ስንከተል ብቻ ነው ለእኛ ሕይወት የሚሆንልን እንጂ በስመ ክርስቲያን traditionally ክርስቶስን ተከትለናል፣ አምነናል የሚሉ የክርስቲያን ሃይማኖቶች አሉ። ብዙ አይነት denomination። እውነተኛ ክርስቲያን ግን ዳግም ተወልዶ ሕይወት ያገኘ ብቻ ነው። ስለዚህ ለዛ ሰው ክርስትና ሃይማኖቱ ሳይሆን ሕይወት ነው። ጌታ ኢየሱስ እኔ የመጣሁት ሕይወት እንዲሆንላችሁ እንዲበዛላችሁ እንጂ ሃይማኖትን ኢየሱስ ክርስቶስ ኢንስቲትዩት ሊያደርግ ወይም organization የተለያዩ ድርጅቶችን ኢየሱስ ሊመሰርት አልመጣም። የገሃነም ደጆች የማይችሏትን ቤተ ክርስቲያን ወይም የእሱን አካል ኢየሱስ ክርስቶስ ይሄንን ሕይወት ሰጥቶ በዛ ሕይወት የሚመላለሱ ደቀ መዝሙሮችን ሊያፈራ እንጂ ኢየሱስ የመጣው። ስለዚህ he was a religious man፣ ያው የአይሁድ እምነት ተከታይ ነው። ይህ ብቻ አይደለም። He kept the law፣ ህግን የሚጠብቅ ሰው ነው። ህግን በደንብ አድርጎ ደግሞ he was a teacher። ምን ይላል? አንተ የእስራኤል መምህር ሆነህ ሳለ ይህንን አታውቅምን አለው ኢየሱስ። ህግ አስተማሪ ነው፣ ራሱ መምህር ነው። ኒቆዲሞስ መጽሐፍ ቅዱስን Mosaic law ን ጠንቅቆ የሚያውቅ አስተማሪ ነው። ኢየሱስ ክርስቶስ አንተ የህግ አስተማሪ ሆነህ እንዴት አታውቅም ያለው ሰው ነው። ይህ ብቻ አይደለም። ይሄ ኒቆዲሞስ ኢየሱስ ራሱ እንኳን ምን ብሏል? አንድ ወቅት በማቴዎስ 5:20 ላይ እውነት እላችኋለሁ ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም ብሏል። የፈሪሳውያን ጽድቅ ምን አይነት እንደሆነ፣ ኢየሱስ strong እንደሆነ፣ ምንም ቢሆን በራሳቸው ጽድቅ የቆሙ ይሁን እንጂ ነገር ግን አክራሪ ሃይማኖተኞች ስለሆኑ የእናንተ ጽድቅ ከነሱ መብለጥ አለበት ብሏል ኢየሱስ። ስለዚህ ኒቆዲሞስ እምነቱ ምን ያህል religion ኑ strong እንደሆነ ኢየሱስ ክርስቶስ ያውቃል። ስለዚህ ጥሩ ሃይማኖተኛ ነው ማለት እንችላለን። He was a ruler። ይሄ ሰው የአይሁድ አለቃ ነበር ይላል እዚሁ ላይ፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ይላል። አለቃ ነው፣ ዝም ብሎ ተራ ሰው አይደለም። ስለዚህ ኒቆዲሞስ በአይሁዶች ዘንድ የሚታወቀው ባለቅነቱ ነው። ስለዚህ ስልጣን ያለው ሰው ነው ማለት ነው። ይህ ብቻ አይደለም። አንዳንድ የአይሁድ tradition እንደሚሉት ከሆነ፣ Bible ላይ አታገኙትም። የአይሁድ tradition ግን ምን ይላል? ምን ይላሉ? ኒቆዲሞስ ኢየሩሳሌም ውስጥ ካሉ ሶስት ሀብታሞች ውስጥ አንዱ ነበር ይባላል። ይሄ ምንም Bible evidence የለንም፣ ግን በአይሁድ ታሪክ ውስጥ ግን ይሄ አለ እና ከሶስት ሀብታሞቹ መካከል ዛሬ millionaires እንደሚባሉ ከእነሱ አንዱ ነበር ይባላል እና ኒቆዲሞስ ሀብታምም ሰው እንደነበረ የአይሁድ ታሪክ ይነግረናል። ሌላው ኒቆዲሞስ he was respectable man ማለት በህብረተሰብ ዘንድ የከበረ ሰው ነው። አንቱ የሚባል ሰው ነው። ጥሩ position ብቻ ያለው ሳይሆን respectable ማለት አንዳንዴ በስልጣን ላይ ሆነው የማይከበሩም ሰዎች አሉ። ከሚያደርጉት ብልግናና ከሚያደርጉት ሙስና የተነሳ ተቀባይነታቸው እስከዚህም የለም። ግን ኒቆዲሞስ በስልጣንም ላይ ቢሆን በህብረተሰብ እንደው በመንገድ እንኳን ሲያልፍ ሰዎች የሚያከብሩት እጅ የሚጠቋቆሙበት ሰው ነው። ኒቆዲሞስ ሌላው he was a real man። Real ያደረገው ምንድነው? እውነተኛ ሰው ነው። ብዙ ፈሪሳውያን ወደ ኢየሱስ ክርስቶስ መጥተዋል። Criticize ሊያደርጉ ነው፣ ሊተቹ ነው፣ ኢየሱስ ላይ ባሽሙር ሊናገሩ፣ በንግግሩ ሊያጠምዱት፣ ሊያምኑ አይደለም። ይሄ ኒቆዲሞስ ጋር ኢየሱስ ጋር የመጣው real ነው፣ እውነትን ፈላጊ ነው።
እውነትን ከመፈለግ አንጻር የመጣ ሰው ነው። ኒቆዲሞስ በአጭሩ እንደዚህ አይነት ሰው ነው። Okay፣ ኒቆዲሞስ እንዴት ነው ኢየሱስ ጋር የቀረበው? ወገኖቼ፣ መቼም ኢየሱስ ክርስቶስ ጋር አንዳንድ ሰዎች ተራ ሰው መስሏቸው እንደ አስተሳሰባቸው የሚቀርቡት አሉ። አንዳንዶቹ ታምራቱን አይተው ተደንቀው የሚቀርቡት አሉ። አንዳንዶቹ በእውነት የእግዚአብሔር ልጅ ብለው የሚቀርቡት አሉ። አንዳንዶቹ ከምንም ሳይቆጥሩት፣ ምንም ሳይመስላቸው እንደ ተራ ሰው የሚቀርቡት አሉ። አንዳንዶቹ እየተሳደቡ ይደነቃሉ ይላልና ወንድሞቹስ፣ እናቶቹስ፣ እናቱስ፣ እህቶቹስ በእኛ መሀል ያለው ይህን ጥበብ ኬት አገኘው እያሉ እየተደነቁበት፣ በሌላ በኩል ደግሞ እሱን የሚቃወሙት ነበሩ። እያንዳንዳችን መቼም ወደ ኢየሱስ ስንቀርብ እግዚአብሔር ነው ልባችንን የሚያውቀው፣ motive ኣችንን ያውቃል። መቼም አንዳንዶቻችን ምናልባት ላንሳደብ፣ ላንቆጣ፣ በኢየሱስ ላይ ላናጉረመርም፣ ግን የምንቀርብበትን motive ጌታ ያውቀዋል። አንዳንዶቻችን የሆነ ነገር ከጌታ ተቀብለን ለመሮጥ ሊሆን ይችላል። እንደነዛ 10 ለምጻሞች አንዴ ከተፈወሱ በኋላ ዘጠኙ ሮጡ፣ አንዱ ብቻ ነው። አንዳንዶቻችን እንዲሁ ብቻ ኢየሱስ ታምራት ይሰራል ሲባል ሰምተን የቀረብን ልንሆን እንችላለን። አንዳንዶቻችን የጌታ ፍቅር ገብቶን የምንከተለው አለን። ብዙ ብቻ የምንቀርብበት motive አለ። ኒቆዲሞስ ጌታን የቀረበበት ሶስት ነገር እናያለን። አንደኛ በአክብሮት ነው። እንደዚህ ይላል ቁጥር 2 ላይ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አሉ። ማለት he addressed Jesus with respect። በቃ አንተ እኮ አለው መምህር ነህ አለው። ታውቃላችሁ፣ መምህር ሆይ ማለት አንድ የአይሁድ አለቃ የሆነ፣ አንድ ፈሪሳዊ የሆነ፣ አንድ የእስራኤል መምህር የሆነ፣ ያውም የሕግ መምህር፣ ኢየሱስም መጥቶ መምህር ማለት እኮ I am your student እያለው፣ ከአንተ ልማር መጣው፣ የአንተ ተማሪ ነኝ፣ አንተ ከኔ ትበልጣለህ፣ አንተ እኮ ትሻላለህ፣ አንተ እኮ እኛ ፈሪሳውያን አወቅን ከምንለው በላይ አዋቂ ነህ። ስለዚህ መምህር ሲል አንድ ሰው ራሱን ተማሪ እንደሆነ እየቆጠረ ነው። ስለዚህ ይሄ በአይሁዶች ዘንድ ትልቅ respect ነው። ረቡኒ ማለት እኮ ትልቅ በእስራኤሎች ዘንድ፣ በተለይ ለፈሪሳውያን፣ እነሱ በሙሴ ወንበር ላይ ተኮፍሰው የተቀመጡት ምንድን ነው? እኛ መምህር ነን ብለው ነው። አለቆች ነን ብለው ነው። እኛ የሃይማኖት መሪዎች ነን፣ እኛ ሊቅና አዋቂ ነን ብለው ነው። ኒቆዲሞስ ግን እንዲህ ብሎ አልመጣም። አንተ ነህ ሊቁ፣ አንተ ነህ አዋቂው፣ አንተ ነህ መምህሩ፣ እኔ ግን ያንተ ተማሪ ነኝ፣ ልማር መጣው በዚህ በሌሊት ብሎ ነው። ይሄ respect ማድረግ ነው ወገኖቼ። ብዙ ፈሪሳውያን ጋር ኢየሱስ ይሄንን አክብሮት አላየም። እንዲያውም አንተ ሰማርያዊ ነህ፣ አንተ በብኤል ዘቡል አለቃ፣ አንተ አጋንንትን የምታስወጣ ነህ እያሉ ኢየሱስ ላይ ፈሪሳውያን የሚሳደቡ፣ የሚያሽሟጥጡት፣ ኢየሱስን respect ያላደረጉ ሰዎች ቢኖሩ ፈሪሳውያን ናቸው። ኒቆዲሞስ ግን እንደዛ አይነት ሰው አይደለም እና ኢየሱስ ጋር በአክብሮት ነው የመጣው። ሌላው ኢየሱስ ጋር የቀረበበት he addressed Jesus with a realization። Realization ማለት በመረዳት፣ በመገንዘብ ነው። ኢየሱስ ክርስቶስ ማን እንደሆነ ተረድቷል። እንደዚህ ይላል፣ ከእግዚአብሔር ዘንድ እንደመጣ እናውቃለናል። እነዚህ እኮ አንተ ከየት እንደመጣህ አናውቅም የሚሉት እኮ ናቸው ፈሪሳውያን። አንተ በኃጢአት ተጸንሰህ በኃጢአት የተወለድክ ያመንዝራ ልጅ ይሉታል አንዳንዴ ኢየሱስ ክርስቶስን። ለምን? ማርያም እንዴት እንደወለደች ሁሉ ስለማይገባቸው። ስለዚህ ኒቆዲሞስ ግን ምን ይለዋል? አንተ በእርግጥ ከእግዚአብሔር እንደመጣ እናውቃለን። ከፈሪሳውያን መሀል እንደዚህ ማለት ወገኖች አስደናቂ ነገር ነው። ተገንዝቦታል። ኢየሱስ ማን እንደሆነ realize አድርጓል። ወገኖች፣ ኢየሱስን በመረዳት መቅረብ በጣም የተለየ ነገር ነው። ሰዎች እኮ ሳይገቧቸው ኢየሱስን የሚያጋፉ ብዙዎች አሉ። እንደው ኢየሱስ ላይ እንኳን ትችት ባይኖራቸው ሳይገባቸው፣ ኢየሱስ ማን እንደሆነ ሳይገባቸው እያጋፉ የሚሄዱ አሉ። ይሄ ግን ተረድቷል። አንተ በእርግጥ ከእግዚአብሔር ዘንድ እንደመጣ እናውቃለን ነው ያለው። አውቃለሁ ብቻ አይደለም። ለምን? ሕግን ያውቃሉ።
ነቢያትን ያውቃሉ፣ መጽሐፍትን ይመረምራሉ። ኢየሱስን አልተቀበሉትም፣ reject ያደርጉት እንጂ ኢየሱስ ግን በእርግጥ ከእግዚአብሔር እንደመጣ መሲህ እንደሆነ ከማንም የበለጠ miracle፣ even ከነ ሙሴ ሁሉ የበለጠ ተአምራትን ሰርቶ አሳይቷል። ሙታንን አስነስቷል። ዓይን አብርቷል። ኢየሱስ ለምጻምን ፈውሷል። ኢየሱስ አስተምሮቱ ብቻ፣ ትምህርቱ ብቻ ማራኪ ነበረ። ብዙዎች አፍ ከፍተው እስከ ሌሊቱ ቀኑን ሁሉ በምድረ በዳ ቁጭ ብለው 3 ቀን ሁሉ የሚማሩት ነው። ለምንድን ነው? ኢየሱስ ላይ ያለ ጥበብ ልዩ ነበር። ስለዚህ ይህን እናውቃለን አለው። ኢየሱስ ክርስቶስን በመረዳት በመገንዘብ ነው የቀረበው። ሌላው ኢየሱስ ክርስቶስን እንደ ማንም ሰው በ reason ነው፣ በምክንያት ነው የቀረበው። ምንድን ነው ምክንያቱ? እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና። አያችሁ፣ ታምራትህ ራሱ አስደንቆኝ ነው የመጣሁት እያለው። ምክንያቱም እነዛ እንደሱ ፈሪሳውያን የሆኑት አንተ በአጋንንት አለቃ ነው፣ ምንድን ነው የምታስወጣው? አጋንንት አሉ። በእግዚአብሔር መንፈስ ሆነ አይደለም ነው የሚሉት። እሱ ግን ኒቆዲሞስ ግን ምንድን ነው የሚለው? እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና በእርግጥ እግዚአብሔር ከአንተ ጋር ነው እያለው፣ አንተ የእግዚአብሔር ሰው ነህ እያለው ነው ኢየሱስን። አንተ የተቀባ መሲህ ነህ እያለው ነው። በእርግጥ ይሄ miracle ን ማንም ሰው እግዚአብሔር ከእሱ ጋር ካልሆነ አያደርግም። እኔ አንተን የምረዳ እንዲህ ነው እያለው ነው። ይሄ ኢየሱስን honor ማድረግ ነው። ታውቃላችሁ፣ ኒቆዲሞስ ኢየሱስ ጋር አቀራረቡ humble ሆኖ ነው። Teachable spirit ይዞ ነው። እንደ ሌሎቹ አዋቂ ነኝ ወይም ኢየሱስን ለመከራከር በንግግሩ ለማጥመድ ሳይሆን የሚመጣው ኢየሱስ ጋር ለመማር ነው። Teachable spirit ይዞ ነው። ወገኖቼ፣ የመማር መንፈስ ይስጠን። ሌላው ደግሞ realize አድርጎ ነው፣ ተገንዝቦ ነው። ወገኖቼ፣ የሰው ልጅ ማን ይሉታል አለ ጌታ ኢየሱስ። አንዳንዱ ኤርሚያስ፣ አንዳንዱ ዮሐንስ፣ አንዳንዱ ከነቢያት አንዱ አለ። እናንተስ ማን ትሉኛላችሁ አለ ኢየሱስ። አንተ የሕያው የእግዚአብሔር ልጅ ነህ አለ ጴጥሮስ። አዎ፣ ስጋና ደም አልገለጠልህም አለው። ስለዚህ ወገኖቼ በመረዳት ኢየሱስ ጋር እንቅረብ። የምናናግረው፣ የምንቀርበው፣ የምንጮኸው፣ የምንጸልየው፣ ኢየሱስ ኢየሱስ የምንለው ምን እንደ ማንም እንደ ባልንጀራ ልዩ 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 እንደሆነ ማወቅ አለብን። ኢየሱስ ከሁሉ በላይ ልዩ ነው። ይህን የተረዳ ሰው ነው ኒቆዲሞስ። ስለዚህ ለኢየሱስ ልዩ ስፍራ ሰጥቶታል በልቡ። ይህ ብቻ አይደለም፣ ተአምራቱም አስገርሞታል። ስለዚህ ተአምራትም እንኳን እያዩ ያልቀረቡት ብዙዎች አሉ። የሚገርመው የኢየሱስን challenge እናያለን። እንግዲህ ኢየሱስ ክርስቶስ ኒቆዲሞስ character ኡን አየን፣ አቅርቦቱን ወደ ጌታ አየን። አሁን ደግሞ ውስጥ ኢየሱስ እንዴት challenge እንዳደረገው እናያለን። ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። እንግዲህ አስቡት፣ ይህ ሰው religious ነው ብለናል፣ rich ነው ብለናል፣ ሀብታም ነው ብለናል። እንደገና ደግሞ respectable ነው፣ የከበረ ሰው ነው፣ በጣም ደግሞ real እውነትን ፈላጊ ሰው ነው ብለናል። ኢየሱስም በአክብሮት ነው የቀረበው። ኢየሱስም በመረዳት ነው የቀረበው። ኢየሱስ ክርስቶስ ጋር ደግሞ ያመጣው ያ ተአምራት ያስደነቀው እንደ ማንም ሰው በኢየሱስ ተአምራት እና ድንቅ ተገርሞ ነው የቀረበው። ኢየሱስ ግን ምን አለው? ምስጋና ጥሩ ነው፣ አክብሮት ጥሩ ነው፣ ሃይማኖተኛነት ይሄ ደግሞ በሰዎች ዘንድ ሀብታም መሆን፣ በሰዎች ዘንድ respectable መሆን፣ የከበርክ መሆን፣ ይሄ ሁሉ ቢኖርህም አለው enough አይደለም አለው። ለመዳን አንተ ገና የአንተ religion ሃይማኖት ቀጥታ ኢየሱስ እንግዲህ address ያደረገው ምንድን ነው? ኢየሱስ ክርስቶስ ልቡ የኒቆዲሞስ ልብ ጋር ነው። ቀጥታ የኒቆዲሞስ ልብ ምን እንደሚያስፈልገው ነው የነገረው። የሚያስፈልገው ምንድን ነው? ሃይማኖት ብቻ፣ ይሄ ስርዓት ወግ ብቻ በቂ አይደለም፣ ዳግም ልትወለድ ያስፈልጋል። ይሄ ለኒቆዲሞስ በጣም challenge የሚያደርገው ነው። ዳግም ልትወለድ ያስፈልግሃል። አያችሁ፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ኒቆዲሞስ እነዚህን ሁሉ ነገር በሰዎች ዘንድ ያለው even ለጌታ እንኳን የቀረበበት ኢየሱስ ይህንን ሁሉ ignore ነው ያደረገው።
Ignore አድርጎ direct ለኒቆዲሞስ የሚያስፈልገው፣ ለልቡ ለሕይወቱ የሚያስፈልገውን ነገር ነው የነገረው። የጠላት መሳም የበዛ ነው ይባላል ምሳሌ ላይ። የወዳጅ ማቁሰል ደግሞ ምን ያህል የተሻለ እንደሆነ ይናገራል። ወገኖቼ፣ ብዙ ሰው ከሚስመን፣ ብዙ ሰው ከሚያሞካሸን፣ እንደው እውነቱን ፍርጥ አድርጎ የሚነግረን ቢያመንም ይሻላል። ኢየሱስ ክርስቶስ ኒቆዲሞስን እንደሚወደው የሚያሳየው ምንድን ነው? በቃ የሚድንበትን መንገድ አሳየው፣ ነገረው። ኒቆዲሞስ ይህ የምትለው የምታደርገው እሱ ሁሉ በቂ አይደለም አለ። በቃ ዳግም ተወለድ አለ። ለኒቆዲሞስ ባለው ላይ ቢጨመርለት፣ ባለው ላይ added እየሆነ ቢሄድለት ለእሱ ይመርጣል። ነገር ግን ኢየሱስ ክርስቶስ ይህንን ሁሉ ignore አድርጎ ቀጥታ ለልቡ የሚያስፈልገው፣ ለሕይወቱ የሚያስፈልገውን ነገር ነገረው። ወገኖቼ፣ እውነተኛ የሚወዳችሁ ሰው እውነቱን የሚነግራችሁ ነው። እውነቱን የሚያበራላችሁ ነው። እውነቱን የሚገልጥላችሁ ነው። ዝም ብሎ ያላችሁ ነገር ላይ እያሻሸ የሚላችሁ እሱ የጠላት መሳም የበዛ ነው ነው የሚለው ምሳሌ ላይ። የወዳጅ ማቁሰል ይሻላል። ቢያቆስላችሁም ቢያደማችሁም እውነተኛ ወዳጅ እውነቱን የሚነግራችሁ እሱ ይጠቅማችኋል። ኢየሱስ እውነት ነው። እውነቱን ነው ፍርጥ አድርጎ የነገረው። ምክንያቱም ለኒቆዲሞስ ይህ ሁሉ ነገር ቢኖረው ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለዚህ ነው ሃይማኖተኛም ይሁን፣ በሰዎች ዘንድ የከበረ ይሁን፣ እውነትም ኢየሱስ ጋር ጥሩ አክብሮት ኖሮት ቢመጣም ግን እውነትን አውቆ ዳግም ካልተወለደ ይሄ ሰው ምን ይጠቅመዋል? እንደዛው ከነ ክብሩ ሲኦል ነው የሚወርደው። ኢየሱስ ግን እኔ የሚረባህን መንገድ የማስተምር፣ በምትሄድበትን መንገድ የምመራ አምላክ እግዚአብሔር ነኝ ያለ ኢየሱስ የሚረባውን ነገር ነው የነገረው። አሁንም ወገኖቼ፣ ጌታ ብዙ መልካም ነገር ቢኖረን፣ ብዙ ጥሩ ነገርም ቢኖረን፣ ዛሬም ቢሆን የሚለን ዳግም መወለድን ነው። ምክንያቱም ሰው ዳግም ካልተወለደ የእግዚአብሔር መንግስት ሊገባ ይቅርና መንግስተ ሰማያት የሚለውን አያይም ነው የሚለው። Okay፣ ይሄ አነጋገር፣ ይሄ challenge የሚገርማችሁ ለኒቆዲሞስ confusion ሲፈጥርበት እናያለን። Confused ሲሆን እናያለን። እንዲያውም ሶስት ጥያቄ ጠየቀው። ምን አለው? ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል አለው። እኔ በስተርጅና ተወለድ ነው የምትለኝ ነው የሚለው ኢየሱስም። ሌላው ደግሞ ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይቻላልን ይለዋል ቁጥር 4 ላይ። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? አያችሁ፣ ይሄ ነው እንግዲህ ለኒቆዲሞስ confusion። ከተለማመደው፣ ካሰበው፣ ካወቀው፣ እስካሁን ካደገበት፣ እስካሁን ጎለመስኩ አረጀው ከሚልበት ነገር ውስጥ ልዩ የሆነ ትምህርት በሌሊት ኢየሱስ አስተማረው። የሌሊት ተማሪ መሆን ጥሩ ነው። አንዳንዴ ግን ወገኖቼ ኢየሱስ ክርስቶስ የሚያስተምረን ትምህርት challenge ም አለው። አይዞሽ፣ ይሆንልሻል፣ ይሳካልሻል፣ ጠርምሰሽ ትገቢያለሽ፣ ትወጫለሽ የሚል እንደ ዘመኑ ሰባኪ የሚያስተምር ሳይሆን እውነቱን ነው የሚነግረው። ለልባችን፣ ለሕይወታችን፣ ለ final destination ኣችን፣ እዚህ ምድር ላይ ብቻ የምንበለጽግበት፣ እዚህ ምድር ላይ ብቻ የምንከብርበት ሳይሆን ከሞት ባሻገር የምንኖረውን ኑሮ ሁሉ የሚያሻግር ትምህርት ነው ኢየሱስ የሚናገረው። ለዚህ ነው ዳግም ተወለድ። አንተ የምታደርጋቸው ነገሮች፣ የምትሆናቸው ነገሮች ሁሉ enough አይደሉም። ስለዚህ ዳግም ተወለድ አለው። እንዴ ታዲያ እኔ እንደገና ማህፀን ግባ ነው የምትለኝ? እንደገና ሰው እናቱ ሆድ ውስጥ ነው የሚገባው? Confused ሆነ ኒቆዲሞስ። ኢየሱስም መለሰ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። እዚህ ጋር ሁለት ነገር ነው የሚናገረው። አንደኛው the nature of new birth፣ ዳግም የመወለድ nature ኡ ምንድን ነው? The word again የሚለው ነው። እንደገና እንደገና የሚል ነገር በጣም challenge የሚያደርግ ነው። ሁለተኛ the necessity of new birth ማለት በጣም አስፈላጊው ነገር ደግሞ except አለው፣ በቀር፣ ዳግም ካልተወለድክ በቀር። ወገኖቼ ይሄ except በቀር የሚለውና again የሚለው ነገር በጣም challenge አደረገው። ወገኖቼ እስቲ አስቡት፣ ሌሊቱን ሙሉ ተማሪ ሆናችሁ ስትተጉ ውላችሁ፣ ስታጠኑ ውላችሁ፣ የቤት ስራ ተሰጥቷችሁ ስትሰሩ ውላችሁ፣ ጠዋት በማለዳ ትምህርት ቤት ሄዳችሁ አስተማሪው ሌሊት እንቅልፍ አጥታችሁ የሰራችሁትን ስራ እንደገና ስራው ቢላችሁ እንደገና እኮ ከዜሮ ጀምር ማለት ነው። ወይም ደግሞ በጣም ስትሰሩ ውላችሁ ብዙ ነገሮችን አሳመርኩ ብላችሁ ባላችሁ profession፣ ነገር ግን አለቃችሁ ወይም supervisor ኡ ወይም ደግሞ ማናጀሩ መጥቶ ይህን ነገር እንደገና ይሰራ ቢል፣ ወይም አንድ መሐንዲስ ህንፃ የሚሰሩትን እነዚህ ግንበኞችን ሲገነቡ ሲያንጹ ቆይተው ነገር ግን መሰረቱ ጋር ችግር አለውና እንደገና አፍርሳችሁ ይሄንን ስሩ ቢል በጣም በጣም ወገኖች የሚያደክም ነው። Discourage የሚያደርግ ነው። ተስፋ የሚያስቆርጥ ነው። ግራ የሚያጋባ ነው። Confused የሚያደርግ ነው። ይህ ሁሉ የለፋሁት ከንቱ ነው የሚያሰኝ ነው። እንደነገርኳችሁ እንግዲህ ኒቆዲሞስ ማን ነው? ሃይማኖተኛ ሰው ነው። የከበረ ሰው ነው። እንደገና ደግሞ በሰዎች ዘንድ ትልቅ ስፍራ ያለው የህግ መምህር ነው። ዳግም ተወለድ ማለት እንደገና baby ሁን ማለት ነው። እንደገና ሀሁ ቁጠር ነው። እንደገና የመጣሃቸው ነገሮች ሁሉ ለእሱ የተረዳው ኒቆዲሞስ ምንድን ነው? ወደኋላ ተመልሰህ እንደገና ከህፃንነት ጀምር life ን። ይሄ በጣም በጣም ግራ የሚያጋባ ነገር ነው ኢየሱስ ክርስቶስ የነገረው። Again ሲባል በቃ ያንተን religion ከመጀመሪያው ጀምረው wrong ቦታ ላይ ነው ያለው። ሀብታምን ብትሆን እንደገና ህፃን ሆነህ ጀምር፣ የአስተማሪም ብትሆን እንደገና ህፃን ሆነህ ከፊደል እየቆጠርክ ና የሚለው ነው የመሰለው ለኒቆዲሞስ ነው። ኢየሱስ ግን እንደዛ አይደለም ያለው። እንደገና ደግሞ የከበርክ ሰው ነህ፣ አንቱ የምትባል ነህ፣ ሸምግላል። አዎ፣ ግን እንደገና baby ሆነህ አንተ ተብለህ እደግ፣ እንደገና ከህፃንነት ጀምር life ን። Again ደግሞ አለው except ካልሆንክ በቀር መንግስተ ሰማያት አታይም። እነዚህ ሁለት ቃሎች አነቁት፣ ያዙት፣ አላነቃንቅ አሉት ኒቆዲሞስን። ይሄ ትልቅ challenge ነው። በኋላ ግራ ሲገባው ጊዜ ኢየሱስ መቼም ግራ የሚያጋባ አይደለም፣ ግራ ለገባው መፍትሄ ነውና ምን አለው ኢየሱስ ክርስቶስ? ቁጥር 5 እና 6 ኢየሱስም መለሰ። Confused የሆነበትን ነገር clarify ሲያደርግለት ኢየሱስ ምን አለው? ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው በውሃና በመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። እኔ የምልህ ስለ ስጋ መወለድ ሳይሆን አሁን መንግስተ ሰማያት ለመግባት ግን እንደገና regenerate መሆን አለብህ ነው የሚለው። Refresh መሆን አለብህ ማለት ይሄ እንደገና ስጋና ደም የሚወለድ ስጋ ነው፣ ከመንፈስ የሚወለድ ግን መንፈስ ነው። ምንድን ነው? ሁለት instrument ነው ያሳየው። አንደኛው ከውሃ መወለድ፣ ሁለተኛው ከመንፈስ መወለድ። ከውሃ መወለድ ማለት ምን ማለት ነው? ከውሃ መወለድ ማለት ከእግዚአብሔር ቃል መወለድ ማለት ነው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል አንደኛ ቆሮንቶስ 1:21። ኤፌሶን 5:26 ላይ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ስለዚህ ከውሃ መወለድ ማለት ከእግዚአብሔር ቃል ነው። እንደገና ጴጥሮስ ላይ አንደኛ ጴጥሮስ 1:23 ላይ፣ የቅድሙ ኤፌሶን 5:26 ነው። አንደኛ ጴጥሮስ 1:23 ላይ ምን አለው? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ አለ። ስለዚህ ከውሃ መወለድ ማለት ብዙ ሰዎች ከጥምቀት ይመስላችኋል። ወገኖቼ፣ ሰው ተጠምቆ ዳግም ካልተወለደ፣ ሰው ዳግም ካልተወለደ ቢጠመቅም መንግስተ ሰማያት አይገባም። ነገር ግን ያመነ የተጠመቀ ስለሚል ሰው ከአመነ በኋላ ከዳነ በኋላ ነው መጠመቅ ያለበት። ኢትዮጵያዊ ጀንደረባ ኢሳያስ 53ን ፊልጶስ ሄዶ በደንብ explain አደረገው። ጌታን ተቀበለ። ከዛ በኋላ ነው እንዳልጠመቅ የሚከለክለኝ ማን ነው? ማንም የለም አለው። አጠመቀው። ወገኖቼ ጥምቀት አይቀድምም። የሚቀድመው ዳግም መወለድ ነው። ዳግም ደግሞ የምንወለደው በእግዚአብሔር ቃል ነው፣ ከማይጠፋ ዘር። ከተወለድን በኋላ መጠመቅ እንችላለን። ከውሃ መወለድ ብዙ ሰዎች መጠመቅ ይመስላቸዋል። በልጅነቴ ተጠምቄያለሁና እኔ በቃ ድኛለሁ ይላሉ። አይደለም፣ አይደለም፣ wrong ትምህርት ነው። በመጀመሪያ ዳግም ከተወለድን በኋላ ነው ጥምቀት የሚያስፈልገው። የሞተ ሰው ነው እንጂ የሚቀበረው ወገኖቼ፣ ሰው ሳይሞት አንቀብረውም። ጥምቀት በእኛ በኃጢአት ምክንያት ከክርስቶስ ጋር ጌታን ስንቀበል እንደ ሞትን የቆጠርን ሰዎች ነን። እንግዲህ ሞቱን በሚመስል ሞት ከእሱ ጋር ከተባበርን እንደገና በጥምቀት ተቀብረን ትንሣኤውን በሚመስል ትንሣኤ ከውሃ ስንወጣ እኛም ደግሞ የትንሣኤው ተባባሪ መሆናችንን የምንገልጽበት ስርዓት እንጂ ጥምቀት በራሱ አያድንም። የሚያድነው የእግዚአብሔር ቃል ነው። ከዛ በኋላ ግን መጠመቅ ያስፈልጋል። ሌላው born of spirit፣ ከመንፈስ መወለድ ማለት አንደኛ ቆሮንቶስ 12:3 13 ላይ እንዲህ ይላል፣ አይሁዶች ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያ ብንሆን፣ ጨዋ ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናልና ሁላችን አንዱን መንፈስ ጠጥተናልና ይላል። ይህ ብቻ አይደለም። ቲቶ 3:5 ላይ እንዲህ ይላል፣ እንደ ምሕረቱ መጠን በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ ይላል። አዳነን እንጂ እኛ ስላደረግነው ጽድቅ፣ በጽድቅ ስለነበረው ስራ አይደለም ይላል። በመንፈስ ቅዱስ መታደስ አዳነን ለአዲስ ልደት ነው የሚለው። በመታጠብ፣ በደሙም በቃሉም በመታጠብ ይሆናል፣ ግን በመንፈስ ቅዱስ መታደስ አዳነን ይላል። ሰው ዳግም ለመወለድ የግድ የእግዚአብሔር ቃል፣ የግድ መንፈስ ቅዱስ ያስፈልገዋል። አሁንም ይሄ ነገር clarify ስላልሆነለት እንደገና ኢየሱስ ያብራራለት እናያለን። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ብዙ ሰዎች ይህንን በአንድ side ነው የሚያዩት። ኢየሱስ ክርስቶስ ግን በሁለት side ነው ያሳየው። አንደኛ በስጋ ስለመወለድ፣ ሁለተኛ በመንፈስ ስለመወለድ። ዳግም ካልተወለድክ ማለት የመጀመሪያ ልደት አለ ማለት ነው። እሱ ላይ ሌላ ዳግም ካልጨመርክበት ማለት ነው አትድንም ነው። ሰው መጀመሪያ ሳይወለድ ዳግም ልደት ምን እንደሆነ አያውቅም። በመጀመሪያ first እንደገና በስጋ መወለድ አለብን። በመንፈስ ለመዳን ግን አንድ ሰው በስጋ ተወልዶ እዚህ ምድር ላይ ካልመጣ እንዴት ነው ዳግም የሚወለደው? ዳግም ሲለው የስጋንም መወለድ የመንፈስንም መወለድ እያሳየው ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ሲል እስቲ ስለ ስጋ መወለድ፣ ምክንያቱም የምድሩን ሲነግሯችሁ ካልገባችሁ አለ ዝቅ ብሎ፣ የሰማዩን ቢነግሯችሁ እንዴት ይገባችኋል አለ ኢየሱስ። የምድሩን እስቲ እንየው። ሰው ሲወለድ በመጀመሪያ physically birth provide life። አንድ ሰው ሲወለድ ህይወት ነው። አንድ ሰው በመወለድ ነው አደለ ህይወት ይዞ የሚመጣ ወደዚህ ምድር። እያንዳንዳችን በመወለድ ነው። እንደ አዳምና እንደ ሔዋን በኤደን ገነት አይደለም እንደው እግዚአብሔር create ያደረገ። ሁላችንም በማህፀን ሳለን ነው እግዚአብሔር ያወቀን የሰራ። ስለዚህ ሰው ሲወለድ ህይወት ይዞ ነው የሚመጣው እና ዳግምም የሚወለድ ሰው እንዲሁ ነው። ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም። አንደኛ ዮሐንስ 5:12 ላይ። ስለዚህ እኛ በመወለድ የስጋ ህይወት ይዘን እንደመጣን በመጀመሪያ ዳግም ስንወለድ ደግሞ ልጁ ያለው ህይወት ይኖረዋል ነው። ስለዚህ በመወለድ ውስጥ ህይወት እንዳለ ነው የሚያሳየው። ሌላው physical birth only happen once። ስለዚህ አንድ ሰው በስጋ ሲወለድ አንድ ጊዜ ነው፣ ሁለቴ አይወለድም። በመንፈስም ሰው ሲወለድ አንድ ጊዜ ነው። ሶስተኛ ልደት የሚባል የለም። የመጀመሪያ ልደት የ physical ነው። ሁለተኛው ልደት ዳግም ነው። ስለዚህ በመንፈስ የምንወለደው አንድ ጊዜ ነው። ይህንንም እያሳየው ነው ጌታ። አንተ የህግ የአይሁድ አስተማሪ ሆነህ የእስራኤል መምህር ሆነህ ይህን አታውቅምን ያለው ለዚህ ነው። የምድሩን ሲነግሯችሁ ካልገባችሁ የሰማዩ። ስለዚህ በምድራዊ መወለድ ምን እንደሆነ ኢየሱስ እየነገረው ነው። ሌላው physical birth takes place። አንድ ሰው ሲወለድ እናቱ ከመውለድ ከማርገዟ ጀምራ 3 ወር ሲሞላ vomit ያደርጋታል። ከዛ በሆዷ ላይ ምናልባት ደም ብዛት፣ ስኳር፣ ብዙ ችግሮች አሉ። ያንን ሁሉ suffer ታደርጋለች። ይባስ ብሎ ደግሞ በመጨረሻ ሰዓት 9 ወር ተሸክማ አምጣ ነው የምትወልደው። የአንድ ሰው ህይወት ወደዚህ ለመምጣት የሌላ ሰው suffering አለ፣ የእናት suffering አለ። እንዲሁ የእኛ ለመወለድ ለዳግም ልደት ማግኘት የክርስቶስ suffering determine ያደርጋል። ኢየሱስ ተሰቃይቶ፣ ኢየሱስ መከራ በልቶ፣ ኢየሱስ በብዙ መከራ የብዙዎችን ጭንቀት መስቀል ላይ ተሸክሞ ነው እኛ 9 ወር እንደተሸከመችን እናታችን የእኛ ዛሬ ህይወት ማግኘት የሌላ ሰው suffering ውጤቶች ነን። የክርስቶስ suffering ውጤቶች ነን ወገኖቼ። ስለዚህ ይህንን ሁሉ ነው የሚያሳየው። ሌላው physical birth፣ አንድ ሰው ዳግም ሲወለድ አይታችሁ እንደሆን በስጋ የተወለደ ሰው past የሚባል experience የለውም። ቀድሞ የት ነበርክ ብትሉት ህፃኑ ምንም ትዝታ የለውም። በቃ life ን ገና ሲወለድ ነው የሚጀምረው። የኋላ ትዝታ past life የለውም። ዳግምም የሚወለድ ሰው እንዲሁ ነው። እንዲህ ይላል የእግዚአብሔር ቃል ሁለተኛ ቆሮንቶስ 5:17 ላይ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። እኛ አሮጌውን አዳም እያሰብን ካላስታወስን በቀር ዳግም የተወለደ ሰው አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል፣ አዲስ ፍጥረት ነህ። ልክ አንድ ሕፃን ልጅ ሲወለድ ወደዚህ ምድር future እንጂ ያለው past experience የለውም። ማለት ወደኋላ ሄዶ የሚያስበው ነገር የለውም፣ ግን future አለው ሕፃን ልጅ። እንዲሁ እኛም ስንወለድ future ኣችንን ነው እንጂ የሚያሳየን ወደኋላ አሮጌው አዳም እሱ አልፏል ነው የሚለው። ሁሉ አዲስ ፍጥረት ሆኗል ይላል። አሮጌው ነገር ሁሉ አልፏል። ስለዚህ ዳግም የሚወለድ ሰው future እንጂ past ኡን ሁሉ ጥሎታል። በቃ እግዚአብሔር አዲስ አድርጎ ነው። ስለዚህ ስለ መወለድ ሲነግረው ኢየሱስ explanation ሲሰጠው አንተ የእስራኤል መምህር ሆነህ እነዚህን ሁሉ አስብ እንጂ እያለው ነው። አሁንም ጨምሮ explanation የሰጠው የመጨረሻው ምንድን ነው? ቁጥር 8 ላይ ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው አለ። ልክ ነፋስን ድምፁን እንደምትሰማው ከየት መጥቶ ወዴት እንደሚመጣ እንደማታውቅ ሁሉ መንፈስ ቅዱስ የሚያድሳቸው፣ አዲስ ፍጥረት ሊያደርጋቸው፣ ሊወልዳቸው ወይም ደግሞ ሊድኑ ያሉትን በመንፈስና በውሃ ነው ብሏል። ቃሉና መንፈሱ ነው ብሏል አደለ? ስለዚህ መንፈስ ቅዱስ እንዴት አድርጎ እንደሚያድንህ አታውቀውም። ማለት የእኛ ልብ አሁን ለምሳሌ እያንዳንዳችሁ ብጠይቃችሁ እንዴት ዳንሽ ብላችሁ እኔ እንጃ፣ እኔ በቃ ቀድሞ አመንዝራ ነበርኩ፣ ሌባ ነበርኩ፣ ጠጪ ነበርኩ፣ ጌታ ወደ ህይወቴ መጣ፣ ያ ነገርን ተውኩት፣ በቃ ቁርጥ አለልኝ እንላለን። እንዴት ሰራው እስቲ ልብሽ ውስጥ ጌታ ንገሪኝ ብንል አናውቀውም፣ አናውቀውም። ልክ እንደ ንፋስ ነው። መንፈስ ቅዱስ ብቻ መጥቶ ልባችንን ሲለውጠው ነው። ለኒቆዲሞስ እንዲህ ነው ያለው፣ ከመንፈስ የሚወለድ ሰው እንዲሁ ነው አለው። ንፋስ ከየት መጥቶ ወዴት እንደሚሄድ፣ ልክ በእርጉዝ ሆድ ውስጥ አጥንት እንዴት እንደሚዋሃድ እንደማታውቅ የእግዚአብሔርንም ስራ አታውቅም ነው የሚለው መክብብ ላይ። ስለዚህ በህይወታችን መንፈስ ቅዱስ መጥቶ እድሳት ሲያደርግ እንዴት እንደለወጠን አናውቅም። ልክ እንደ ንፋስ ነው መጥቶ ህይወቴን ለወጠው። አንድ ወቅት ሌባ፣ አታላይ፣ ውሸታም የነበርኩትን፣ አመንዝራ፣ ጠጪ፣ ሰካራም የነበረውን ሁሉ ሰው ጌታ ወደ ህይወቱ ሲመጣ ልክ እንደ ንፋስ በአንድ ጊዜ ልቡን ይለውጠዋል ማለት ነው። ልክ የቂስን ልጅ ሳኦል የምነካው እስከሚባል ያደርሰናል። እንዲህ ነው የሚለውጥህ ነው የሚለው ኢየሱስ ክርስቶስ። ምክንያቱም የእግዚአብሔር ቃል እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ስለሚል፣ ስለዚህ መንፈስ ቅዱስ እንደዚህ ያድሰናል እያለ፣ ስለዚህ በአጠቃላይ ኒቆዲሞስን explain እያደረገለት የመጣው እንዴት ዳግም እንደሚወለድ ነው። በመጨረሻ አንዳንድ ምልክቶችን ሲያሳየው እናያለን። አንደኛ የብሉይ ኪዳን ጥላን ሲያሳየው እናያለን። ሙሴ በምድረ በዳ እባብ እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ስለዚህ ሙሴ እባብን በናስ ሰርቶ እንደሰቀለና እባብ የነደፈው ሁሉ ያ መስቀል አይቶ እንደዳነ ሁሉ የሰው ልጅም ሊሰቀል ይገባዋል። በዛ የሚያምን ሁሉ ዳግም ልደት ያገኛል ነው የሚለው። ይህ ብቻ አይደለም። የእግዚአብሔር ፕላን እንዴት ዓለምን ሁሉ ለማዳን እንዳሰበ ይነግረዋል። በቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ እግዚአብሔር ዓለምን ሁሉ ያዳነው ልጁን sacrifice አድርጎ ነው። ስለዚህ እኔ የመጣሁት ለሰው ልጆች ሕይወት ልሰጥ ነውና ኒቆዲሞስ እያለ በኒቆዲሞስ እያደረገ ለእኛ ሁሉ ለትውልድ ሁሉ ነው ጌታ የሚናገረው። ይህ ብቻ አይደለም። የእግዚአብሔር ፕላን እቅድ ቀላልና easy እንደሆነ ነው። ሙሴ ልክ የተሰቀለውን ነሐስ ሰዎቹ አይተው እንደዳኑ እኛም ደግሞ በክርስቶስ ኢየሱስ በመስቀል ላይ በሞተውና በሰራው ስራ በቀላሉ አምነን እንድንድን ነው። ምንም ተራራ መውጣት፣ ሸለቆ መውረድ፣ ምንም ገዳም መግባት፣ ምንም ውጣ ውረድ አያስፈልገውም። በቃ ኢየሱስ ስለ እኔ ኃጢአት ሞተ ብለን እንድናምን ነው ይህንን የምሳሌ የሰጠው። ይህ ብቻ አይደለም፣ ደግሞ በእርሱ የሚያምን ሁሉ የሚለው ደህንነቱን ለሁሉም እንደሆነ፣ ለሚያምን ሁሉ፣ ለዚህና ለዚህ አይባልም። ክልል የለውም፣ ገደብ የለውም። አሕዛብ፣ አይሁድ፣ ግሪካዊ የለም። ሁሉን የሚያቅፍ እንደሆነ ነው የሚነግረው ቁጥር 16 ላይ። ስለዚህ ሌላው የእግዚአብሔርን promise ይነግረዋል ኢየሱስ ክርስቶስ። ዓለም አለው ቁጥር 17 ላይ በልጁ እንዲያምን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ምድር አላከውም። ኢየሱስ ክርስቶስ ወደዚህ ምድር የመጣው ዓለም ሁሉ በልጁ እንዲያምን እንጂ እግዚአብሔር ለፍርድ አይደለም። አንድ ጊዜ ዮሐንስና ወንድሞቹ የነጎድጓድ ልጆች ኢየሱስ ክርስቶስን ወደ ሰማርያ አትገባም አሉት። የሰማርያ ሰዎች እሳት ከሰማይ ወርዳ ትብላችሁ አለ። ምን አይነት መንፈስ ነው ያላችሁ አለ። የሰው ልጅ የጠፉትን ሊያድን እንጂ እኮ ለፍርድ አልመጣም አላቸው። ስለዚህ አሁንም እዚህ ለኒቆዲሞስ የሚለው ምንድን ነው? ዓለም በልጁ እንዲድን ነው እንጂ ኢየሱስ ለፍርድ አልመጣም። ወገኖች፣ ኢየሱስ ለፍርድ አልመጣም፣ ሊያድነን እንጂ። ዛሬ በተለያየ ነገር ውስጥ የምታልፉ ሰዎች እነግራችኋለሁ፣ ኢየሱስ ለፍርድ አልመጣም። ኢየሱስ ሊያድን ነው የመጣው። ስለዚህ ለኒቆዲሞስ እኔ የመጣሁት ሕይወት ልሰጣችሁ እንጂ ልፈርድ አልመጣሁም ይላል። የመጨረሻ ማጠቃለያ ግን የሚናገረው ስለ ፍርድ ነው። ቁጥር 18 ላይ በእርሱ የሚያምን አይፈረድበትም። ማለት ጌታ ኢየሱስን እንደ ግል አዳኝ አድርጎ የተቀበለ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ወገኖቼ፣ under condemnation ውስጥ ነው። እኔ አይደለም የፈረድኩበት፣ ስላላመነኝ። እኔ አንድያ ልጁን እግዚአብሔር ሰጥቷል፣ sacrifice አድርጓል። የሚወደው ልጅ ዓለምን እስከዚህ ድረስ ነው እግዚአብሔር የወደደው ልጁን በመስጠት። ይህን ካላመነ ግን በክርስቶስ የማያምን አሁኑኑ ተፈርዶበታል። There is condemnation አለ፣ ፍርድ አለ። ግን አሁኑኑ የተፈረደበት ስላላመነ ነው። እኔ ግን ልፈርድበት አልመጣሁም ነው የሚለው። ብርሃን ቁጥር 19 ላይ ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ፍርዱ ምንድን ነው ይላል? ሰዎች የጨለማን ስራ ነው የሚወዱት፣ የኃጢአትን ስራ ነው የሚወዱት። ስለዚህ ብርሃን የሆነው ክርስቶስ ወደ ዓለም መጥቷል። ግን ሰዎች ስራቸው ክፉ ስለሆነ ጨለማን ስራ ስለሚወዱ ወደ ብርሃን አይመጡም። ምክንያቱም ወደ ብርሃን ከመጡ ብርሃኑ ስራቸውን ያጋልጣል። አመንዝራ ሰው ወደ ክርስቶስ ቢመጣ አመንዝራነቱ ይገለጣል። ወደ ቃሉ ቢመጣ አመንዝራ ይለዋል ቃሉ። መስተዋት ነው እና ያሳያል። ብርሃን ነው። ኢየሱስ ጋር ጨለማ የሚባል የለም። ሌባ ከሆነ ሌባ ነህ ነው የሚለው። ስለዚህ ብዙዎች ወደ ኢየሱስ የመጡት ግን ክፉ የሚያደርጉ ሁሉ ብርሃንን ይጠላልና ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ስለዚህ ወደ እኔ የሚመጣ ሁሉ፣ እውነትን የሚፈልግ ሁሉ ያው ስራዬ ይገለጥ፣ ምንም ችግር የለም፣ ብቻ ጌታ ያድነኝ የሚል እኔ ለፍርድ አልመጣሁም፣ አድነዋለሁ። ግን ሰዎች ስራቸው ክፉ ነው፣ አመፅን ይወዳሉና ወደ ብርሃን ወደ እኔ አይመጡም፣ ስራቸውን የጨለማውን ስራ መተው ስለማይፈልጉ። ስለዚህ ራሱ አሁን በእግዚአብሔር ልጅ ባለማመናቸው ተፈርዶባቸዋል ነው የሚለው። ስለዚህ ማጠቃለያ እንግዲህ ኒቆዲሞስ እንደዚህ አይነት ሃይማኖተኛ የሆነ ሰው፣ ጌታ ኢየሱስን የሚያከብር ሰው ዳግም ተወለድ የተማረው የሌሊት ትምህርት ዳግም ተወለድ ነው። ወገኖች፣ ዛሬም ጌታ የሚለን ዳግም ተወለድ። ዳግም ካልተወለድክ በቀር መንግስተ ሰማያት መግባት አይደለም አታያትም ነው ያለው። አሁን ጥሩ ሃይማኖተኛ ነኝ ልንል እንችላለን። ጥሩ በሰዎች ዘንድ የከበርኩ ሰው ነኝ ልንል እንችላለን። ወይም ደግሞ በሰዎች ዘንድ ተወዳጅ ልንሆን እንችላለን። ለልባችን ግን ለሕይወታችን ግን የሚያስፈልገው እውነተኛው ወንጌል ዳግም ልደት ነው። ወገኖች፣ ዳግም የተወለዳችሁ ደግሞ የጌታ ኢየሱስ ክርስቶስን ሕይወት እኔ ውስጥ ገብቷል የምትሉ ደግሞ መቼም ልጅ ተወልዶ ልጅ አይሆንም። ልጅ የተወለደ ደግሞ ማደግ ይጠበቅበታል። የተወለደ ልጅ ሲያድግ ደስ እንደሚለን አባታችን ደግሞ የእኛን ማደግ ይጠብቃል። ስለዚህ የተወለድን ልናድግ፣ ያልተወለድን ደግሞ ልንወለድ የአባታችን በጎ ፈቃድ ነው። ጨርሻለሁ። አንድ ደቂቃ አለችኝ። በዚህ ሰዓት ጥሪ የማደርገው ምንድን ነው?
እኔ ጌታን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ እንደ ኒቆዲሞስ ዳግም መወለድ እፈልጋለሁ የምትሉ ሰዎች ድምፃችሁን አሰሙኝ።